ሚኪና እውነቴ ተጣልተዋል። የተጣሉት በምን ምክንያት ነው? ለምንስ ተጣሉ? እውነቴስ ወዴት ልትሄድ ነው? ልብሷን አዘጋጅታ እንግዲህ ጨክና ልትሄድ ነው ወይስ አትሄድም? ሚኪ በእውነቴ ጸባይ መቀያየር በጣም ግራ ተገብቷል። በጣም ከፍቶታል። በጣም አዝኗል። አባትየው ደግሞ ደጋግሞ እየደወለ የሴቶች ሆርሞን ነው እያለ በእውነቴ ላይ ያለውን ነገር ችላ እንዲል ደግሞ ደጋግሞ ይነግረዋል። እውነቴ በጣም ከፍቶኛል፣ በጣም አዝኛለሁ። በቃ እናቴ ዝም ብለሽ ቀፊኝ። ምን ሆነሽ ነው? ለምን ከፋሽ? ትዳር እኮ እንደዚህ አይደለም። ትዳርሽን ካልጠበቅሽ ማንም አይጠብቅልሽም። ስለዚህ ለሴጣን ቀዳዳ ትክፈችለት። ማልቀስሽ ጥሩ ነው። እንባ በውስጣችን ካዘልን ቂም ይፈጥራል፣ ቂም ደግሞ ያመረቅዛል። ስለዚህ ማልቀስሽ ጥሩ ነው ብላ እሷ ስላሳለፈች ህይወት በትንሹም ቢሆን ትነግራታለች። እናትየዋ በእውነቴ ከቤት መውጣት በጣም አዝና በጣም ልቧ ተሰብሮ ነበረ። ለዛም አልቅሳ አልወጣላትም። ምክንያቱም ሄዳ ተደግፋ ታቅፏት ስታለቅስ የሚያጽናናት የሚደግፋት የሚዳብሳት ስላልነበረ፣ እሷ ግን ይቅርታዋን እንኳን ከልብ ባታደርግላትም ልጇ ተከፍታ ስትመጣ እቅፍ አድርጋ ጸጉሯን እያሻሸች ትዳሯን መጠበቅ እንዳለባት ለሴጣን በር መክፈት እንደሌለባት ደግማ ደጋግማ እየመከረቻት ነው። ሰላም ብያለሁ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት ያለ ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬም እንደተለመደው እውነት ቀጣዩን ክፍል ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ቪዲዮን ተከታተሉት። ለዚህ ቻናል አዲስ የመጣችሁ ቤተሰቦች ቻናሉን subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ቪዲዮን በ like ጀምሩ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። እውነት ተከታታይ ድራማ ቀጣዩን ክፍል እንሆላችኋለሁ። ነገር ግን ለዚህ ቻናል አዲስ የምትመጡ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እውነት ባለፈው ክፍል እንግዲህ ያቆመው ሚኪ እውነትን ነይ walk እናድርግ፣ walk ማድረግ አትፈልጊም ወይ ብሏል ነበረ። እሷም አልፈልግም ብላ ቤት ተቀምጣ ነበረ። ከዛ እሺ በቃ ብሏት ጥሏት ይሄዳል። ወደ ሁል ጊዜ የሚገናኙበት ሲከፋቸውም ሲደሰቱም የሚያሳልፍበት ቦታ አለ። ከዛ እዛ ሄዶ ቁጭ ይላል። እሷም ከኋላው ተከትላ ትሄዳለች። ከዛ እንግዲህ አባቱ የቀጠራት ሚኪንና እውነትን እንድታለያያቸው እሷ ታያዋለች። ከዛ ልክ እውነትን ስታያት ተንደርድራ ትቀድማታለች ማለት ነው። ከዛ ሚኪ ባለበት ቁጭ ባለበት አይኑን እንግዲህ እንዲሽፍን አድርጋ ትይዘዋለች። እውነት የመጣሽ መጣሽልኝ እያለ ሚኪ ሲዳብሰው ምነው እጅሽ አንቺ አይመስለኝም ምናምን ሲላት እየዳበሰ ሲነግራት ከዛ እሷ እንዳደለች ሲገልጥ ምን ማድረግሽ ነው? ምን እያደረግሽ ነው? ሲላት ሁል ጊዜ ሲከፋም ምንም ሲል እዚህ እንደምትመጣ አውቃለሁኝ ትላለች። እዚህ ቦታ አንቺ ልትመጪ አይገባም። ይሄ ቦታ የተቀደሰ ቦታ ነው። እኔና ፍቅረኛዬ ብቻ የምንዝናናበት የምንቀመጥበት ነው ብሎ አመነጫጭቋት ሚኪ ይሄዳል ማለት ነው። ከዛ እውነቴም ያንን ነገር ስታይ ማመን ያቅታታል። በጣም ታዝናለች፣ በጣም ትከፋለች። ከዛ ቤቷ ተመልሳ ገብታ ተኝታ እያለቀሰች ሚኪና ያቺ ልጅ ሊሳሳሙ ስትል ታያቸዋለች። አይሆንም አይሆንም ብላ ከእንቅልፏ ስትነቃ በእንቅልፍ ልቧ ነው ደግነቱ ማለት ነው። ነገር ግን ሚኪ ምንም በማያውቀው ነገር በጣም እየተጎዳ በጣም እያዘነ ነው። እውነቴ እንደዚህ ከምታደርግ ይልቅ አይኗን ገለጥ አድርጋ ብትመለከት ጥሩ፣ ቢጠራጠሩ ሚኪ እንኳን ቢጠራጠር አሪፍ ነበረ። ነገር ግን ሁለቱም አልተጠራጠሩም። ያው ነገሩ እየተባባሰ እየተፋፋመ ሄዷል። እንግዲህ አባትየውም ያው በርቺ እያለ ልጅቷን ሰላይዋን የምታለያያቸውን የምታጣላቸውን እየላከ እያበረታታት ነው። ከዛ ሚኪ በጣም በእውነቴ ሁኔታ በጣም ግራ ይጋባል። ሊያወራት ይፈልጋል። ማውራት አልፈልግም ያለች እሷ ጀርባዋን ሰጥታው ትተኛለች። በጣም ይጨነቃል ሚኪ ተደጋጋሚ በቃ የሚሄደው ከእሷ ጋር የሚያሳልፍበት ቦታ ላይ ነው ሁል ጊዜ የሚሄደው ማለት ነው። ከዛ አሁንም በድጋሚ ሴት ያች ልጅ ትመጣለች። አሁንም ያች ልጅ ያባራታል። ከዛ እውነቴ እናቷ ጋር ትደውላለች ያንን ህልም እንዳየች። ከዛ እናቴ እንዴት ነሽ? ለምንድን ነው አሁንም እየሳልሽ ነው አልተሻለሽም እንዴ ትላታለች። እናትየዋም ደህና እንደሆነች ትነግራታለች። እማዬ አንቺ ጋር መምጣት ፈልጌ ነበር ስትላት ያው እናትየዋ ነይ ትላታለች ማለት ነው። ከዛ እውነቴ እናቷ ጋር ልትሄድ ትወስናለች። ከዛም እንግዲህ እናቷ ጋር ሄዳ ለምንድን ነው እማዬ ህመምሽ ሳይሻልሽ የምትሸጪው ለምንድን ነው? ወይ አሁን ተነሽና ወደ ቤት ሂጂ፣ እኔ ይሄ እንሸጣለሁ ስትላታለች። ከዛ እናትየዋ አይሆንም፣ አልፈልግም፣ ድሃ ሲሞት ብቻ ነው የሚያርፈው፣ ስለዚህ አልፈልግም ትላታለች እናትየዋ። ቆይ ለምንድን ነው እንደዚህ የምትይው? ጤና ይቀድማል እኮ ትላታለች። አይ ለጤና ለድሃ ገንዘቡ ስራው ነው ትላትና እምቢ ትላታለች። አልሄድም ትላታለች። ከዛ እውነቴም እሺ ብላ ትቀመጣለች አጠገቧ። ከዛ እንግዲህ ሚኪ ተደጋጋሚ እውነቴን በቃ ምንድን ነው ያጠፋሁት? እሺ በቃ ይቅርታ። ለምንድን ነው ይቅርታ የምትለኝ ያለ ጥፋት? እሺ አሁን መተኛ ትፈልጋለሁ ብላ ትተኛለች። ማውራት አለብን። ምንድን ነው የምናወራው? በግድ ታወሪኛለሽ ብሎ ሲጮህባት እንኳን ልትፈራው አልቻለችም። ምንም በግድ በግድ ታወራኛለህ ትለዋለች። ከዛ ጀርባዋን ሰጥታ አሁንም ትተኛለች። ግራ ሲገባው ሚኪ ተነስቶ እውነቴ እናት ጋር ይሄዳል። እውነቴ እናት ሰላም ዋሉ ማዘር ይላታል። እግዚአብሔር ይመስገን ደህና ዋልክ ልጄ? ደህና እኔ ደህና አይደለሁም። እውነቴ ምን ነው? እውነቴ ምን ሆነች? ደህና አይደለችም? እሷ ደህና ነች፣ እኔ ግን ደህና አይደለሁም ማዘር ይላታል ማለት ነው። እሷ ምን ሆንክ ልጄ? እውነቴስ ምን ሆነች? እሷ ምንም አልሆነችም። ምንም በማላውቀው ነገር እየቀጣች ነው። ምን አጥፍቼ እንደሆነ እዚህ በተደጋጋሚ እንደምታመሽ ነግራኛለች። ታዲያ ጠርጥረሃት መሆኑ ነው ትላለች። እኔ በፍጹም አልጠረጥራትም። እምነቴ እውነቴን ከራሴ በላይ አምናታለሁ። ስለዚህ ምን ሆና እንደሆነ እንዲጠይቁልኝና እንዲመክሩልኝ ነው